ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው ማርዬ ፈንታሁን። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ዛሬ ፍርድ ቤት ተገኙ። መልእክትም አስተላልፈዋል። ወደኋላ እንመለስበታለን። በጉጂ የሚኖሩ አማሮች ኦነግ ሸኔን ልናጠፋ ነው በሚል ሰበብ ቦታውን ለቀው እንዲወጡ እየተደረጉ መሆኑ ተሰማ። በአርጎባ ብሔረሰብ ከአፋር ጋር በተነሳ ግጭት በርካታ ሰዎች መገደላቸው ተነገረ። የሚሉትና ታስረው የነበሩ ሶስት ጋዜጠኞች በዋስትና ተለቀቁ የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በማዕከላዊ ጎንደር ዙሪያ ማክሰኝት ከተማ በፋኖ አመራር ላይ አሰቃቂ ግድያ ተፈጸመ። ይህን ግድያ ተከትሎ በአጠቃላይ አራት ሰዎች መሞታቸው ተገልጿል። በማዕከላዊ ጎንደር ማክሰኝት ከተማ በሆቴል ውስጥ የነበሩ አምስት ፋኖዎችን በኃይል ትጥቅ ለማስፈታት መንግስታዊ ስምሪት የተሰጣቸው የጸጥታ አካላት ተኩስ መክፈታቸው ተነግሯል። ፋኖዎችም ትጥቅ ላለመፍታትና ራሳቸውን ለመከላከል ሲሉ የአጸፋ ምላሽ መስጠታቸውን ለአማራ ሚዲያ ማዕከል የደረሱ መረጃዎች ተናግረዋል። ከበባ ተደርጎ ተኩስ የተከፈተው ሆቴል ላይ ስለነበር በውስጡ በነበሩ ሰዎች ላይም ጉዳት መድረሱ ታውቋል። ዝርዝር አለን። መቅደስ ከበደ።
በማዕከላዊ ጎንደር ዞን ማክሰኝት ከተማ በሆቴል ውስጥ የነበሩ አምስት ፋኖዎችን በኃይል ትጥቅ ለማስፈታት መንግስታዊ ስምሪት የተሰጣቸው የጸጥታ አካላት ተኩስ መክፈታቸው ተገልጿል። ፋኖዎችም ትጥቅ ለማስፈታትና ራሳቸውን ለመከላከል ሲሉ የአጸፋ ምላሽ መስጠታቸውን ለአማራ ሚዲያ ማዕከል የደረሱ መረጃዎች አመላክተዋል። በተመሳሳይ ከበባ ተደርጎ ተኩሱ የተከፈተው ሆቴል ላይ ስለነበር በውስጡ በነበሩ ሰዎች ላይ ጉዳት መድረሱም ታውቋል። አሚማ ከጎንደር ዙሪያ ወረዳ ፋኖ የሽፈራው ማመጫ ሻለቃ አዛዥ ከሆኑት ከፋኖ ጓዴ ባንቲ ጋር ቆይታ አድርጓል። ሻለቃ ጓዴ ባንቲ እንደገለጹት ግንቦት 28 2014 ከቀኑ 11 ሰዓት ላይ የጀመረው ተኩስ ከምሽቱ 4 ሰዓት ድረስ መቀጠሉንም ተናግረዋል። በመንግስት ጥምር ኃይል በኩል ቦምብና ብሬን ጭምር እስከ መጠቀም መድረሱ አሳዛኝ ስለመሆኑ የተናገሩት ሻለቃ ጓዴ ዓላማው ትጥቅ ማስፈታት ነውም ብለዋል። የሚፈለጉበት ነገር ስለመኖሩ የማውቀው ነገር የለኝም ያሉት ሻለቃ ጓዴ ወንጀል ካለም በሕግ አግባብ ጠይቀው ትምህርት መውሰድ ነው የሚገባቸው እንጂ ዝም ብሎ እንደዚህ ሜዳ ላይ ማፍሰስና ትጥቅን አውርድ ማለት አግባብነት ያለው አይመስለኝም ሲሉ ተናግረዋል። ጉዳዩ እንዲረግብ በሚል በእሳቸው ሻለቃ የሚመሩ ሌሎች የፋኖ አባላት በተኩሱ እንዳይሳተፉ ይልቁንስ በያሉበት አርፈው እንዲቀመጡ አድርጌያለሁም ብለዋል። ትጥቅ እንዲፈቱና እጅ እንዲሰጡ በሚል ተኩስ የተከፈተባቸው ፋኖዎችም ምክትል የሻለቃ መሪው ሹመት አሸንፍ አዳነ፣ ደጀኔ፣ መሳፍንት ጥላሁንና ወንዳ ወንድ የተባሉ ፋኖዎች ናቸው። ሻለቃ ጓዴ ሲቀጥሉ ለማዕከላዊ ጎንደር ዞን ሰላምና ደህንነት ኃላፊ ለአቶ ዳኘ በመደወል ነገሩ እንዲበርድ ብጠይቅም እጅ ይስጡ ከማለት ውጪ ሊረዱን አልቻሉም ሲሉ ተናግረዋል። እጅ ሲሰጡ በአግባቡ ነው መስጠት ያለባቸው፣ ሽማግሌ ቀርቦ ለሕግ እጃቸውን እንዲሰጡ ቢደረግ የሚል ሀሳብ ባነሳም አቶ ዳኜ አልተቀበሉኝም ሲሉም አክለዋል። የወረዳው ሰላምና ደህንነት ኃላፊ አቶ ኤርሚያስም ፈቃደኛ አልሆኑም ሲሉ ተናግረዋል። በውስጥ ካሉት መካከልም ምክትል ሻለቃ ሹመት አምባቸው ተመቶ ቆስያለሁ፣ ለሚመለከተው አካል ንገርልኝ፣ አትርፉኝ፣ ሕክምና አድርሱኝ እያለ በስልክ ተገናኝተን ነበር፣ ምንም ፋታ ሊሰጡን አልቻልም ሲሉ ሻለቃ ጓዴ የገለጹት። ይህ መንግስታዊ ጥምር ኃይል አትቅረቡ በማለት በማህበረሰቡ ላይ ከፍተኛ ድብደባ ፈጽሟል ሲሉም ወቅሰዋል። በመጨረሻም አሚማ የዞኑን ሰላምና ደህንነት ኃላፊ አቶ ዳኘን ለማግኘት ያደረገው ጥረት ስልካቸው ባለመስራቱ አልተሳካም። የጎንደር ዙሪያ ወረዳ ሰላምና ደህንነት ኃላፊ አቶ ኤርሚያስንም በእጅ ስልካቸው በመደወል ያገኘናቸው ቢሆንም ምላሽ ለመስጠት አልፈቀዱም። አሚማ ግንቦት 29 2014 ያወጣው መረጃ እንዳመለከተው ቆስያለሁ አትርፉኝ እያለ ጥሪ ሲያደርግ የነበረው የሽፈራው ማውጫ ሻለቃ ምክትል የሻለቃ አዛዥ ሹመት አምባቸው፣ መሳፍንት ጥላሁን የተባለ የፋኖ አባልና አቶ በየነ ማንደ።
ደፍሮ የተባለ ለገበያ ከገጠር የሄደ አርሶ አደር ተገድለው ተገኝተዋል። የነበሩበት ሆቴል በአቤሬጅና በቦምብ እንዲቃጠል በመደረጉ አስከሬናቸው በእሳት ተበልቶ መገኘቱም ታውቋል። ሌላው አስከሬን ካለ በሚል በተቃጠለው ቤት ውስጥ እየተፈለገ መሆኑም ተገልጧል። ትጥቅ ለማስፈታት ስምሪት ላይ ከነበሩ አካላት መካከል አንድ የልዩ ኃይል ሕይወቱ ማለፉም ተሰምቷል። በያዝነው የግንቦት ወር 2014 መንግስት ሕግ የማስከበር እርምጃ እየወሰድኩ ነው፣ ይህም የጠላቶቻችንን ቅስም የሰበረ ነው፣ ከእርምጃው በኋላም ሰላም ሰፍኗል በሚል አንዳንድ አካባቢዎች በሰልፍ ሁሉ ድጋፋቸውን ገለጹልኝ በሚል እየተንቀሳቀሰ መሆኑን እያነጋገረ ነው። ብዙዎች ግን ሕግ ማስከበር ሳይሆን በፋኖ ላይ ብሎም አጠቃላይ አማራን አንገት ለማስደፋት የተከፈተ መንግስታዊ ጥቃት ነው በማለት እያገዙት ይገኛሉ። በዚህም በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ መራዊ ከተማና እናሸንፋለን ቀበሌና አርበኛ ዘመነ ካሴን አገኛለሁ በሚለው በምስራቅ ጎጃም ዞን ሞጣ ከተማ፣ በየጁቤ ኮርክ፣ በሰሜን ወሎ ዞን ወልዲያ ከተማ፣ በደቡብ ወሎ ዞን ሀረቡ ከተማ እንዲሁም አሁን ደግሞ በጎንደር ማክሰኝት ላይ ፋኖዎችን ትጥቅ ለማስፈታት በሚል በከፈተው ተኩስ በተጠቀሱት አካባቢዎች በርካታ ፋኖዎችና ሌሎች ንጹሃን መገደላቸው፣ የቆሰሉ መኖራቸውና በብዙ ሺዎች የሚቆጠሩ ፋኖዎች ወደ ጫካ መግባታቸው ይታወቃል ሲልም አሚማ ዘግቧል።
በቤኒሻንጉል ጉሙዝ ክልል 17 አማሮች በግፍ መገደላቸው ተሰማ። በቤኒሻንጉል ጉሙዝ አንጃ ኩያ አውደ ሚባስ በረሃ በእርሻ ስራ ላይ የነበሩ 17 ንጹሐን አማሮች ግንቦት 27 ቀን 2014 ዓ.ም በኦነግ ሸኔና ህወሓት በሚታገዘው የጉሙዝ አማጺ ቡድን ተገለዋል። በርካቶችም ቆስለዋል። የሟቾች ቁጥር ከዚህም በላይ ከፍ ሊል እንደሚችል የአካባቢ የመረጃ ምንጮች ገልጸዋል። የሶስቱ አማጽያን ጥምር ገዳይ ቡድን በቤኒሻንጉል ጉሙዝና በኦሮሞ መስተዳድር አንዳንድ የገዢው ፓርቲ ከፍተኛ ባለስልጣናት የሚደገፍ መሆኑንም ከግድያው የተረፉ አማሮች ተናግረዋል። ይህ በእንዲህ እንዳለ በጎጃም አዊ ዞን የተለያዩ ከተሞች ሕግ ማስከበር በሚል ንጹሐን ዜጎች በየጎዳናው እየተያዙና እየተደበደቡ እንደሆነም ተነግሯል። ድብደባው የተጀመረው ፋኖዎችን ፈልጎ ማግኘት ባለመቻሉ እንደሆነ የጉዳቱ ሰለባዎች ተናግረዋል። ድብደባው በተለይም በጃዊ ከተማ እጅግ አስከፊ በሆነ ደረጃ እየተፈጸመ ይገኛል። በጃዊ ሲቪል ለብሶ ሲንቀሳቀስ የነበረ አንድ ኢንስፔክተር ማዕረግ ደረጃ ላይ ያለ ፖሊስ መደብደቡንም በከተማው መነጋገሪያ አጀንዳ ሆኗል። ፖሊሱ የእናንተ ባልደረባ ነኝ፣ አባል ነኝ እያለ ቢናገርም አፋኝ ቡድኑ ድብደባውን ሊያቆም ቀርቶ ሊቀንስለት እንዳልቻለ የአይን እማኞች ገልጸዋል ሲል የዘገበው የባልደራስ ሚዲያ ነው። ከ2 ሳምንት በፊት ታስረው ከሚገኙት የመገናኛ ብዙሃን ባለሙያዎች መካከል ፍርድ ቤት ሶስቱ በዋስ ከእስር እንዲለቀቁ ሲፈቅድ በሁለቱ ላይ ደግሞ ለፖሊስ ተጨማሪ የምርመራ ቀን ሰጠ። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ፣ የገበያኑ ሚዲያ ባለቤት ሰለሞን ሹምዬ እንዲሁም የሮሃ ሚዲያ የዩቲዩብ ባለቤት መዓዛ መሐመድ ናቸው የዋስትና ገንዘብ አስይዘው ከእስር እንዲለቀቁ የተወሰነላቸው። ፍርድ ቤቱ በተጨማሪም ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገ ያለው ምርመራ እንዲያከናውን ተጨማሪ የ6 ቀናት ጊዜ ሰጥቷል። ጋዜጠኞቹ በቀጠሯቸው መሰረት ትናንትና ሰኞ ግንቦት 29 2014 ዓ.ም ችሎት በቀረቡበት ጊዜ ፖሊስ ምርመራውን ለማጠናቀቅ ተጨማሪ ቀን እንዲሰጠው የጠየቀው ሲሆን የጋዜጠኞቹ ጠበቆች ግን ዋስትናቸው ተከብሮ ጉዳያቸውን ከውጭ እንዲከታተሉ ጠይቀው ፍርድ ቤቱ ውሳኔ ለመስጠት ነበር ዛሬ ቀጠሮ የያዘው። ከፍርድ ቤቱ ውሳኔ በኋላ የተመስገን ደሳለኝ፣ የሰለሞን ሹምዬና የመዓዛ መሐመድ ጠበቆችና ቤተሰቦች አስፈላጊውን ሂደት በመፈጸም ከእስር እንዲወጡ ጥረት እያደረጉ መሆናቸውን ለቢቢሲ ገልጸዋል። ቁጥራቸው 18 የሚሆኑ በተለያዩ የመገናኛ ብዙኃን መድረኮች ላይ የሚሰሩ ጋዜጠኞችና የሚዲያ ሙያተኞች በመንግስት የጸጥታ ኃይሎች ከቤታቸውና ከስራ ቦታቸው በቁጥጥር ስር የዋሉት ባለፉት 2 ሳምንታት ውስጥ እንደነበር ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የመገናኛ ብዙኃን ባለሙያዎች ላይ የተፈጸመው እስር በተመለከተ ስጋታቸውን የገለጹ ሲሆን ይህ እስር በተለይ አሳሳቢ የሚሆንበት ምክንያት ከሚዲያ ሕግ በተቃራኒ መሆኑ ሳይሆን የሚያስከትለው ውጤት ከመገናኛ ብዙኃን ሀሳብን በነጻነት ከመግለጽ ባሻገር ስለሚሰፋ ነው ሲሉ ተናግረው ነበር።
የግፍ እስር ቂም ቢያስረግዝ እንጂ ፍትህን የሚያዋልድ አይሆንም ሲሉ የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ተናገሩ። ይህን የተናገሩት ዛሬ ግንቦት 30 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአካል በመገኘት በእስር ላይ የሚገኙ ጋዜጠኞችን ችሎት በታደሙበት ወቅት ነው። ማንም ሰው ያለመጠርጠር መብት የለውም። በቂ ጥርጣሬ ሲኖር ተገቢውን የሕግ ሂደት በመከተል ወንጀልን የመመርመር ስራ አይሰራ የሚል አቋም የለንም። ይሁንና በመንግስት አመራሮች የአመራር ብቃትና ስልት ላይ የሰላ ትችት የሚያቀርቡ ንቁ ዜጎችን በዘመቻና ሕግን ባልተከተለ አኳኋን ማሰር ተገቢነት የሌለው ብቻ ሳይሆን በሰብአዊ መብት ጥሰት ወንጀል የሚያስጠይቅ ነው ብለዋል። ኢትዮጵያ የፖለቲከኞች በተለይም የውስን ባለስልጣናት አገር ብቻ አይደለችም። አገራችን የሁሉም ዜጎች እስከሆነች ድረስ እኩል መብትና ኃላፊነት ይኖርብናል። ግለሰቦች ሕግ ያለማክበራቸው ተጠያቂነትን እንደሚያስከትልባቸው ሁሉ የፍትህና ጸጥታ ተቋማት ኃላፊዎችና ሰራተኞች እንዲሁም ለእነዚህ ተቋማት አመራር የሚሰጡ ባለስልጣናትም ሕግን ሲተላለፉ እኩል ተጠያቂነት አለባቸው። ይህንን የማረጋገጥ ደግሞ የሁላችንም ኃላፊነት ነው ብለዋል። በአዲስ አበባና በተለይም በአማራ ክልል ዜጎችን በግፍ አጉራችሁ የምትገኙ አመራሮች ይህ ድርጊታችሁ ወንጀል ከመሆኑ በተጨማሪ ለሀገራችን አንድነትና ለሕዝባችንም ደህንነት የሚፈይደው ነገር የለምና በአስቸኳይ ትለቋቸው ዘንድ ጥሪ እናቀርባለን ሲሉ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። በኦሮሚያ ጉጂ ዞን በሚገኙ የገጠር ቀበሌዎች ያሉ አማራዎችን በሙሉ ኦነግ ሸኔን ልንመታ ስለሆነ በሚል ሰበብ ቤት ንብረታቸውን ትተው ወደ ዞኑ ከተማ ቡሌ ሆራ እንዲሰባሰቡ እየተደረገ ነው ተባለ። ከአማራ በተጨማሪ ጉራጌና ስልጤ፣ ቡርጂ፣ ኮይን፣ ኮንሶ ተብለው በብሔር ከተለዩ በኋላ ለዘመቻው የሚውል ገንዘብ አዋጡ ተብሎ እንደ ብዛታቸው መጠን በርካታ ሚሊዮን ብር ተጥሎባቸው እንዲሰበስቡ እየተገደዱ ይገኛሉ። በግለሰብ ዝቅተኛ 3000 ብር ጀምሮ ከፍተኛ እስከ 100,000 ብር ድረስ ተገደው እንዲከፍሉ እየተደረገ መሆኑን የመረጃ ምንጮች በዝርዝር ተናግረዋል። በተቃራኒው በኦነግ ሸኔ ላይ እርምጃ ልንወስድ ነው ውጡ ተብለው ቤት ንብረታቸውን ጥለው የወጡትን ዜጎች መኖሪያ ቤትና ሀብታቸውን በነጻነት እያቃጠለና እያወደመ እንደሚገኝም ተነግሯል። እጅግ በርካታ ቁጥር ያላቸውና በብሔር ተከፋፍለው ወደ ከተማዋ ባዶ እጃቸውን እንዲሰባሰቡ የተደረጉ ዜጎች በአሁኑ ሰዓት ከፍተኛ ጭንቀት ላይ መሆናቸውንም ተናግረዋል። ከዚሁ ጋር ተያይዞ ባሳለፍነው ሳምንት ኦነግ ሸኔ ከቡሌ ሆራ በ7 ኪሎ ሜትር ርቀት ላይ በሚገኝ ባዳ መጋዳ ከተባለ ጫካ አካባቢ እጅግ በርካታ ተሽከርካሪዎችን እያስቆመ ሲዘርፍና ሲያወድም ዘረፋ ከሚካሄድበት ቦታ በ1 ኪሎ ሜትር ርቀት ላይ ያሉ የመከላከያና የክልሉ ልዩ ኃይል ሰራዊቶች አንዳችም እርምጃ አለመውሰዳቸውን የመረጃ ምንጮች አስረድተዋል። ጦርነቱን መቋጨትና የሰላም ሂደቱ ውስብስብ መሆኑን መንግስት አስታወቀ። የሰሜኑን ጦርነት መቋጨትና የሰላም ሂደቱን ውስብስብ መሆኑን መንግስት አስታወቀ። ኢትዮጵያ የእርስ በርስ ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን የኢትዮጵያ መንግስት አስታውቋል። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ለጋዜጠኞች ተናግረዋል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁነቶችን የያዘ ነውም ብለዋል። አንድ ዓመት ከ7 ወር የዘለቀው የእርስ በርስ ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትግራይ አመራሮችና የፌዴራል ባለስልጣናትን ባናገሩበት ማግስትም ነው ይህ የተባለው። የአፍሪካ ህብረት አደራዳሪ ለሆኑት ኦባሳንጆ ኢትዮጵያ ትልቅ ቦታ እንዳላትም ቢለኒ አስረድተዋል። በአፍሪካ ህብረት ጥላ ስር አደራዳሪ የሆኑት ኦባሳንጆ በተለያየ ጊዜ ወደ ኢትዮጵያ የመጡ ሲሆን በአሁኑ ጉብኝታቸውም የትግራይ አመራሮችና በፌዴራል በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን አግኝተው ነበር። ኦባሳንጆ ከውይይታቸውም በኋላ የሰላም ሂደቱ የዘገየ ቢሆንም ከ6 ወር በፊት የነበረው የተሻለ መሆኑን አስታውቀው ነበር። የሰብአዊ ተኩስ አቁም በስራ ላይ ያለ ቢሆንም በድርድር ላይ የተመሰረተ ግጭት ማቆምና ሰላምም እንዲመጣ እየሰሩ መሆኑን አስታውቀው ነበር። ሆኖም በትናንትናው ዕለት የጠቅላይ ሚኒስትሩ ቃል አቀባይ ባለፉት ሳምንታት የትግራይ ኃይሎች የጦርነት አታሞ እየመቱ ነው ሲሉ ወቅሰዋል። በባለፉት ሳምንታት መንግስት ህግን ማስከበር በሚለው ዘመቻ በሺዎች የሚቆጠሩ ሰዎች በአማራ ክልልና በአዲስ አበባ ለእስር ተዳርገዋል። ከነዚህም ውስጥ 18 ጋዜጠኞች የታሰሩ ሲሆን የመንግስት አካል የሆነው የኢትዮጵያ ሰብአዊ መብት ኮሚሽን እርምጃውን ህገወጥ ብሎት ነበር።
ቢለኔ ግን ከኮሚሽኑ በተቃራኒ ከታሰሩት መካከል አብዛኛዎቹ በመገናኛ ብዙኃን ተቆጣጣሪ አካል እውቅና የተሰጣቸው እንዳልሆኑ አስተባብለዋል። ጋዜጠኞች ከስራቸው ጋር በተያያዘ ከእስርና ክስ ከመቅረቡ በፊት ለእርስ በርስ የቁጥጥር ስርዓት ሊቀርቡ ይገባል ሲል የአማራ ክልል ጋዜጠኞች ማህበር አስታወቀ። መንግስት በቁጥጥር ስር ያደረጋቸውን ጋዜጠኞች አንዳንዶቹን ሕጉ በሚፈቅደው መሰረት ፍርድ ቤት ቀርበው የጊዜ ቀጠሮ የተሰጣቸው ቢሆንም አሁንም ፍርድ ቤት ያልቀረቡና የታሰሩበት ቦታ የማይታወቁ ጋዜጠኞች ስለመኖራቸው ማህበሩ አሳስቦታል። በቅርቡ የጸደቀውና ተግባራዊ እየተደረገ ያለው የመገናኛ ብዙኃን አዋጁም ሆነ ኢትዮጵያ የወንጀለኛ ሕግ ጋዜጠኞች ከስራቸው ጋር በተያያዘ ከፍርድ ቤት መደበኛ ክስ በፊት እንዳይታሰሩ ይከለክላል። ሆኖም ከጋዜጠኝነት ስራቸው ጋር በተያያዘ የፈጸሙትን ሕግ ጥሰትም ሆነ የስነ ምግባር ግድፈት ካለ በመገናኛ ብዙኃን ፖሊሲም ሆነ በአዋጁ እውቅና ለተሰጠው የእርስ በርስ ቁጥጥር ስርዓት ተግባራዊ ማድረጊያ አማራጭ ዘዴ ሊቀርቡና ሊዳኙ ይገባል እንጂ ጋዜጠኞችን አስሮ የምርመራ ጊዜ መጠየቅ በሕገ መንግስቱ እውቅና ያገኘውን ሀሳብን በነጻነት የመግለጽ መብትን ይጋፋል ብለዋል የአማራ ክልል ጋዜጠኞች ማህበር። በአሁኑ ወቅትም በቁጥጥር ስር የዋሉት ጋዜጠኞች ሕግ ከተደነገገው በተቃራኒ መያዛቸው፣ በቅድመ ፍርድ ቤት ለረጅም ቀናት ያለ ክስ ታስረው መቆየታቸው፣ የታሳሪዎችን አድራሻ መደበቅና በቤተሰብና የሕግ ባለሙያ እንዳይጎበኙ መከልከል እንዲሁም መደበኛ ባልሆኑ እስር ቤቶች ማሰር የመገናኛ ብዙኃኑን አዋጁን የሚጻረር ተግባር በመሆኑ ጋዜጠኞች የታሰሩበት ከመገናኛ ብዙኃን ስራቸው ጋር በተያያዘ ከሆነ ክሱም ሊቀርብባቸው የሚገባው በመገናኛ ብዙኃን አዋጅ መሰረት በመሆኑ ጋዜጠኞች ከእስር ተለቀው ጉዳያቸው በዛው እንዲታይ እናሳስባለን ሲል የአማራ ክልል ጋዜጠኞች ማህበር ገልጿል። ግብጽ ከኢትዮጵያ ጋር ላለው ውዝግብ ሰላማዊ መፍትሄ እንደምትሻ አስታወቀች። የግብጽ ፕሬዝዳንት አብደል ፋታህ አልሲሲ በአገራቸው የአባይ ውሃ ድርሻዋን ለማሳደግ ከአፍሪካ መንግስታት ጋር ግጭት ውስጥ እንደሌለች ትናንት ገልጸዋል። ፕሬዝዳንት አልሲሲ ይህን ያሉት ትላንት በካይሮ በተጀመረ አንድ መድረክ ላይ ነበር። በአባይ ውሃ ውስጥ ያለን ድርሻ 55 ቢሊዮን ኪዩቢክ ሜትር ይደርሳል። የህዝቡ ቁጥር 3ና 4 ሚሊዮን ከነበረበት ጊዜ አንስቶ እስካሁን ድረስ ለውጥ አላመጣም ሲሉ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት ለመፍታት የጀመረችውን ሰላማዊ አካሄድ በማስመልከት መናገራቸውን አሽራክ አል አውሳት ዘግቧል። የታላቁ ህዳሴ ግድብ በአፍሪካ ግዙፍ የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ እንደሆነ ይታወቃል። ካይሮ ግድቡን ለመሙላትና ለመስራት ግብጽ፣ ኢትዮጵያና ሱዳን ህጋዊ አስገዳጅ ስምምነት ላይ እንዲደርሱ ጥያቄዋን ደጋግማ ማቅረቧን ዘገባው ጠቁሟል። በሚያዝያ 2021 መጀመሪያ ላይ በኪንሻሳ በተካሄደ የሶስቱ ሀገራት የመጨረሻ ዙር ድርድር ምንም መሻሻል ሳይታይበት መጠናቀቁ የሚታወስ ነው። ግብጽ በግድቡ ዙሪያ ከኢትዮጵያ ጋር ጦርነት ለመግጠም ምንም ፍላጎት እንደሌላት ደጋግማ ትናገር ነበር። ካይሮ በግድቡ ላይ ያለውን አለመግባባት ለመፍታት ሰላማዊ የፖለቲካ መንገዶችን በመከተል ድርድሩ ለመቀጠል እንደምትሻም ተናግራለች። በግብጽ ፓርላማ የውጭ ግንኙነት ኮሚቴ አባል በሆኑት በዶክተር ሳማ ሱሊማን ለአሽራክ አል አውሳት እንደተናገሩት የውጭ ጉዳይ ሚኒስትር ይፋዊ መግለጫዎች ግብጽ በግድቡ ላይ ዓለም አቀፍ ሕግጋትን በተከተለ መልኩ ስምምነት ላይ ለመድረስ ያላትን ፍላጎት ያሳያል ብለዋል። አቶ ጆሃር መሐመድ እና አቶ በቀለ ገርባ በአውሮፓና ሰሜን አሜሪካ የሚያደርጉት ጉዞ ከፓርቲው እውቅና የተሰጠ መሆኑን የፓርቲው ጽሕፈት ቤት አስታውቋል። ዝርዝር አለን። መቅደስ ከበደ።
አቶ ጀዋር መሐመድ የአውሮፓና የሰሜን አሜሪካ ጉዟቸውን ዓላማ ተናገሩ። በቅርቡ ከእስር የተፈቱት የኦሮሚያ ፌዴራላዊ ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ አባላት አቶ ጀዋር መሐመድና አቶ በቀለ ገርባ የምስጋና ጉዞ ብለው የሰየሙትን በአውሮፓና ሰሜን አሜሪካ ደጋፊዎቻቸው ጋር ለመገናኘት የሚያደርጉት ጉዞ ከፓርቲው ተልዕኮ ውጪ ነበር፣ ግን ከፓርቲው እውቅና የተሰጠው መሆኑን የፓርቲው ጽሕፈት ቤት አስታውቋል። በዚህ ጉዞ አቶ ጀዋር መሐመድ ባሳለፍነው ቅዳሜና እሁድ በጀርመንና ፈረንሳይ ከሚኖሩ ትውልደ ኢትዮጵያውያን የኦሮሞ ማህበረሰብ ጋር ተገናኝተው ተነጋግረዋል። ቅዳሜ ዕለት በጀርመኗ ኑረምበርግ ፉርት ከደጋፊዎቻቸው ጋር የተገናኙት አቶ ጀዋር መሐመድ የጉዟቸው ዓላማ ሁለት መሆኑን አስረድተዋል። በእነዚህ ሁለት ምክንያቶች ነው የመጣሁት ያሉት አቶ ጀዋር አንደኛው ላመሰግናችሁ፣ ሁለተኛው ደግሞ የወደፊት አቅጣጫ ላመላክታችሁ ነውም ብለዋል።
እስር ብዙ ነገር ያስተምራል። ለእኛም ሆነ በሀገር ቤት ለሚገኘው ሕዝብ ድምጽ በመሆን ከጎናችን ስለነበራችሁ፣ ከቤተሰቦቻችን ጎን ስለነበራችሁ፣ የተሰዉ ወገኖቻችንን ስለደገፋችሁ፣ ባላችሁ ነገር የቆሰለውን ሰው ስለደጎማችሁ እናመሰግናለንም ብለዋል። በሀገሪቱ ከሶማሌ ክልል በስተቀር በሁሉም ክልሎች በተለያየ ደረጃ የሚገለጽ ጦርነትና ግጭት እየተካሄደ ነው ያሉት አቶ ጁሃር፣ ጦርነትና ግጭት በሀገሪቱ ሌሎች ኢኮኖሚያዊና ማህበራዊ ቀውሶችን አስከትለው ሀገሪቱ በዓለም አቀፍ ደረጃ ስሟ በቀውስ እንዲጠራ አድርጓታል ሲሉም ተናግረዋል። ሂደቱ ዲፕሎማሲያዊ ቀውስ አስከትሏል ሲሉ በመድረኩ የተናገሩት አቶ ጁሃር ለዚህ ሁሉ ምክንያት የጠበቀው ለውጥ መስመሩ መሳቱ እንደሆነም ተናግረዋል። የዚህ ሁሉ ውጥንቅጥ ምክንያት ምንድን ነው ብለን የጠየቅን እንደሆነ ሽግግሩ መስመሩን መልቀቁ፣ ከኢህአዴግ በኋላ ሌላ አምባገነን ስርዓት መፍጠር መፈለግ፣ ቅያሜዎችና ጥርጣሬዎችን መበራከት፣ በፊት ለነበሩ ችግሮች ሰላማዊ መፍትሄ ከመሻት ይልቅ የአንድን ቡድን ፍላጎትና የበላይነት ለማረጋገጥ መሯሯጥ መኖሩ ወደዚህ ጦርነት አስገብቶናል ሲሉም ነው አቶ ጁሃር መሐመድ በተናገሩት ንግግር ላይ ዶቼ ቬለ ዘገበው። ጁሃር ቀደም ሲል ለለውጥ ከመጣ ጊዜ ጀምሮ ሁሉም የፖለቲካ ተዋንያን ሊደማመጡ ሊገባ እንደነበር አመላክተው ያ ባለመሆኑ ደግሞ ሀገሪቱ አሁን በቀላሉ ልትወጣው ከማትችለው ውስጥ አስገብቷታልም ብለዋል። ዘላቂና ሰላማዊ መፍትሄ ለማምጣት ያለው መፍትሄ እውነተኛ ሰላም ነው ሲሉ የተናገሩም ሲሆን በኃይል የሚመጣ ሰላም ሳይሆን በእውነት የሚመጣ ሰላም፣ በጉልበት የሚመጣ ሳይሆን በጥበብ የሚመጣ ሰላም፣ በማፈንና በማስጨነቅ የሚመጣ ሳይሆን በመነጋገር በመደማመጥና በመቻቻል የሚመጣ ሰላም ያስፈልጋል ሲሉም በመድረኩ ላይ ሲናገሩ ነበር። ዘላቂ ሀገራዊ ሰላምና መረጋጋትን ለማምጣት ለችግሮች መንስኤ የዝሆን ያህል ድርሻ የነበረው ያሉት መንግስትም ለመፍትሄው ከፊት መቅደም ይገባዋል ማለታቸውንም በዘገባው አክለዋል።
የአውሮፓ ህብረት የኬንያ አየር መንገድ የጥራት ደረጃ አላሟላም በሚል ፍቃዱን መሰረዙ ተሰማ። የአውሮፓ ህብረት አቪዬሽን ባለስልጣን በአውሮፓ ሀገራት ሰማይ ላይ የሚበሩ አውሮፕላን የጥራት ደረጃዎችን የሚገመግምና የሚቆጣጠር ተቋም ነው። የምስራቅ አፍሪካዊቷ ሀገር ኬንያ አየር መንገድ የአውሮፓ ህብረት አቪዬሽን የጥራት ደረጃን አላሟላም በሚል ምክንያት የበረራ ፍቃዷን ሰርዟል። አየር መንገዱ በበኩሉ የአውሮፓ ህብረት አቪዬሽን ባለስልጣን የመጋዘን መጠንና የአየር ሙቀት መቆጣጠሪያ መሳሪያን እንዲለይ በመጠየቁና ይህንን ባለማድረጉ ፍቃዱ ለመሰረዙ በምክንያትነት ጠቅሷል። የኬንያ አየር መንገድ የቴክኒክ ዳይሬክተር ለቢዝነስ ዴይሊ ለተሰኘው ሚዲያ እንደተናገሩት የአውሮፓ ህብረት አቪዬሽን ባለስልጣን የጠየቀው የጥራት ደረጃን እንድናሟላ አሰራራችንን አይፈቅድም ብለዋል። እስካሁን የአውሮፓ ህብረት አቪዬሽን ባለስልጣን የብቃት ደረጃን ያሟላ አንድም አውሮፕላን እንደሌለ የገለጸው አየር መንገዱ የአውሮፓን የጥራት ደረጃ ለማሟላት እየሰራ መሆኑን የገለጸ ሲሆን የፍቃዱ መሰረዝ በአየር መንገዱ ገቢ ላይ ተጽዕኖ ይኖረዋል ተብሏል። የኬንያ አየር መንገድ በ2021 ዓመት ኮሮና ቫይረስ ባስከተለው ጉዳት ምክንያት 135 ሚሊዮን ዶላር ኪሳራ ማስመዝገቡ የሚታወስ ነው። ወደ ውጭ ዜና አልፋለሁ። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከስልጣን ከመወገድ ለትንሽ ተረፉ። ጆንሰን ሕግ አለማክበራቸው አላስተማመነም ባሉ የፓርቲያቸው የመሪው ወግ አጥባቂ ፓርቲ ሕግ አውጪ የምክር ቤት አባላት ጥያቄ ከተሰጠ የመተማመኛ ድምፅ ነው የተረፉት። ከ359 የፓርቲው ሕግ አውጪ አባላት የ211ዱን የድጋፍ ድምፅ ማግኘታቸው በጠባብ ልዩነትም ቢሆን በስልጣን ላይ ሊቆዩ የሚችሉበትን እድል አስገኝቶላቸዋል። ወግ አጥባቂው ፓርቲ ትናንት ሰኞ ጠቅላይ ሚኒስትር ቦሪስ ጆንሰን ይቀጥሉ አይቀጥሉ በሚለው ላይ የመተማመኛ ድምፅ መስጠቱ ይታወሳል። ሆኖም በጠባብ ልዩነት የተገኘ ነው የተባለለት የድጋፍ ድምፅ ጆንሰን አሁንም ለጊዜው እፎይ ቢሉም ከባድ ፈተና እንደሚጠብቃቸው ማሳያ ነው ተብለዋል። ጆንሰን ሁኔታውን ተከትሎ ከስካይ ኒውስ ጋር ባደረጉት ቃለ ምልልስ ያገኙት ድምፅ ወሳኝ ስለመሆኑ ተናግረዋል። ሆኖም የ41% ያህሉን የፓርቲ ጓዶቻቸውን ድጋፍ አግኝተው ይህንን ማለታቸው ብዙዎችን አነጋጋሪ አድርጎታል። በመጨረሻም የሩሲያና የዩክሬን ጦርነት በመዘገብ ላይ የነበሩ 32 ጋዜጠኞች መገደላቸው ተሰማ።
ትላንት ይፋ በተደረገው መረጃ መሰረት የሩሲያና የዩክሬን ጦርነት ከጀመረ ጊዜ አንስቶ 32 ጋዜጠኞች መገደላቸው ተገልጿል። ይህ የተገለጸው ዓመታዊውን የጋዜጠኞች ቀን አስመልክቶ በኪየቭ ከተማ በተዘጋጀ መድረክ ላይ ሲሆን፣ በዚህ ወቅት ንግግር ያደረጉት የዩክሬን የባህልና መረጃ ሚኒስትር ጋዜጠኞች ብሔራዊ ጀግና ናቸው ሲሉ ተናግረዋል። ሚኒስትሩ አሌክሳንደር ትካቼንኮ ጦርነቱን በተመለከተ መረጃዎችን ለማድረስ ጋዜጠኞች ያለ እረፍት ሲሰሩ እንደነበርም ነው የተናገሩት። በመድረኩ ጋዜጠኞች ለዩክሬን መረጃ ለማድረስ ያለ እረፍት እየሰሩ ነው የተባለ ሲሆን፣ በጦርነቱ ሕይወታቸው ያጡ ጋዜጠኞች ምስልም ለሕዝቡ ይፋ መደረጉንም ሮይተርስ ዘግቧል። ክቡራትና ክቡራን ተመልካቾቻችን፣ ከኤምቲቪ ተላለፍላችሁ የነበረው ዜና ይህንን ይመስላል። ዳግም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።